ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከመላው ዓለም ያሰባሰብናቸውን ለዕለቱ ይሆናሉ ያልናቸውን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ብርሃን ንጉሴ ነኝ። ተዋናይ አማኑኤል ሀብታሙን ጨምሮ ሌሎች 17 ተጠርጣሪዎች በዋስትና ከእስር ተለቀቁ። ሚያዝያ 15 2016 ዓ.ም ወደ እስራኤል ሀገር እብደት በህብረት የተሰኘውን የአንድ ሰው ቲያትሮን ለማቅረብ ለመጓዝ በአዲስ አበባ ዓለም አቀፍ አየር ማረፊያ የተገኘው አማኑኤል ሀብታሙ በአገዛዙ የጸጥታ ኃይሎች ከጉዞ ታግዶ ለእስር ተዳርጎ ነበር። ተዋናይ አማኑኤል ሀብታሙ በአገዛዙ የጸጥታ ኃይሎች ከተያዘ ከ42 ቀናት በኋላ የእብደት በህብረት ቲያትር አዘጋጅ የሆነው ዳግማዊ ፈይሳን ጨምሮ ከሌሎች ተጠርጣሪዎች ጋር ፍርድ ቤት ቀርበው ነበር። ሁከትና ብጥብጥ በመፍጠር፣ ሐሰተኛ መረጃ በማሰራጨትና ለሽብር ቡድን የገንዘብ ድጋፍ በማሰባሰብ የሚል የክስ ድርሰት በፖሊስ ቀርቦባቸው ለተጨማሪ የምርመራ ጊዜ ተጠይቆባቸው የነበረ ሲሆን፣ ፖሊስ ለፍርድ ቤቱ የጠየቀውን የምርመራ ጊዜ ተፈቅዶ እንደነበርም ይታወሳል። ባለፈው ሐሙስ ሰኔ 13 2016 ዓ.ም የተከሳሾች የምርመራ መዝገብ ለፍርድ ቤቱ ቀርቦ ፍርድ ቤቱም አቤቱታና ዝርዝር ማስረጃዎችን በመመልከት ተገቢውን ትዕዛዝ ለመስጠት ቀጠሮ ሰጥቶ የነበረ ሲሆን፣ ከተጠርጣሪዎቹ ውስጥ ከሶስቱ በስተቀር ለ17 ተጠርጣሪዎች የዋስትና መብታቸው እንዲጠበቅ ተወስኖላቸው ነበር። የዋስትና መብት የተፈቀደላቸው አማኑኤል ሀብታሙና ዳግማዊ ፈይሳን ጨምሮ ሌሎች 17 ተጠርጣሪዎች የ50 ሺህ ብር የዋስትና ገንዘብ ክፍያ በመፈጸም ከእስር እንዲወጡ ከታዘዙ ከቀናት በኋላ ዛሬ ከእስር ተፈተዋል። በሁለት የጭነት መኪና ሲጓዝ የነበረ የአገዛዙ ኃይል መደምሰሱ ተገለጸ። በድል የታጀበው የፋኖ ትግል ተጠናክሮ የቀጠለ ሲሆን፣ በዚህም የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር በቢቸና ዙሪያ ባካሄደው ውጊያ በሁለት የጭነት መኪና ሲጓዝ የነበረ የአገዛዙ ኃይል መደምሰሳቸው ታውቋል። የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር የአባ ኮስተር ብርጌድ የሎጂስቲክ ክፍል ኃላፊ የሆነው ፋኖ ማቲያስ ጥበቡ ከኤቢሲ ጋር በነበረው ቆይታ በሰጠው ቃል እንደገለጸው፣ የጠላት ኃይል ብዛት ያለው ወታደር አሰማርቶ በፋኖ ላይ ጥቃት ለማድረስ ቢሞክርም የፋኖ ልዩ ኃይል በሰራው ታክቲክ የጠላት ኃይል መደምሰሱንም ተናግሯል። ፋኖ ማቲያስ በወረዳው ያሉ ሻለቃዎችና የሶማ ብርጌድ ከተማውን ከበው የአገዛዙን ኃይል ሞትና ቁስለኛ ማድረጋቸውንም ገልጿል።
የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ሎጂስቲክ ማቲያስ ጥበቡ እባላለሁ። ዛሬ 2 ሰዓት አካባቢ፣ በግምት 2 ሰዓት አካባቢ በሚሆን ሰዓት ላይ ከብቸና ከተማና ከደጀን ከተማ ጠላት ከየትመን 5 ኪሎ ሜትር ገባ ብላ ወደ ምስራቅ የምትገኝ ዘብች የምትባል ቦታ አለች። የብርጌዱ ኮሚቴ ለተልእኮ እዛ መምጣቱን ጠላት አውቆ ከሁለቱም ከተማዎች አለ የለም የሚባል ኃይሉን አንቀሳቅሶ ከብቸና ወደ 12 አካባቢ የሚሆን መኪና ወታደር ዙ የያዘና ድሽቃ የያዘ፣ ሞርታር የያዘ፣ ከደጀንም በተመሳሳይ መጥተው ከበባ አድርገው ለመያዝ እና ለማፈን ሞክረው ነበር። ነገር ግን የተጠናከረ ኃይልና ከየሻለቆቻችን የተወጣጣ ልዩ ኃይል ወይም special force ነበረን። ይሄ special force ዘብች የምትባለውን ቦታ ዙሪያውን ከቦ እንዲገቡለት እንዲጠጉለት ካደረገ በኋላ ሙሉ በሙሉ ሊባል በሚችል ሁኔታ በጥሩ ሁኔታ ደምስሷቸዋል። እዚህ ከበባ ማድረጉን ያወቀው ሌሎቹ በወረዳው ውስጥ አምስት ሻለቆች አሉ እና ሻለቃ 3፣ ሻለቃ 2፣ ሻለቃ 5፣ ሻለቃ 4 እና የሶማ ብርጌድ፣ ደብረ ወርቅ ማለት ነው። የሶማ ብርጌድ በመቀናጀት ሙሉ ከተማዋን በመውረር በቁጥጥር ስር አውለው ነበር። በነበረው ውጊያም ከኛ ሁለት ሰው ሲቆስልብን ከነሱ ግን አንድ አይሱዙ ሬሳ ወደ ብቸና ገብቷል። አንድ ሲኖ ሬሳ ወደ ደጀን ገብቷል። ከተማ ላይ ቆስለኛና የሞቱት በአይሱዙና በፓትሮል ወደ ሆስፒታል እየገቡ እንደነበር የዓይን እማኞች አሳውቀውናል። ውጊያው ወደ 9 ሰዓት አካባቢ የተጠናቀቀ ሲሆን እንደተናገርኩት በኛ ላይ ሁለት ብቻ ቆስሎብናል። ዘብች ከተማ ላይ ገብተው መኖሪያ ቤት ውስጥ ገብተው ከ kitchen ውስጥ ሁለት ሰው ገለዋል። የነበረን የውሎ ውጊያ ይህንን ይመስላል።
ፋኖ ማቲያስ በአካባቢው ያሉ የብልጽግናን ፋሽስታዊ ቡድን የሚደግፉና የሚያገለግሉ ባንዳዎች መሬት እንደማይታረስ የገለጸ ሲሆን የተሰጣቸውን እድል ተጠቅመው ብልጽግናን በመተው ህዝባቸውን ማገልገል ሲጀምሩ መጥተው እርሻቸውን ማረስ ይችላሉ ሲል ገልጿል።
ይህ አካባቢ ላይ አማራጭ ሰጠናቸዋል። ወደ ማህበረሰቡ ተቀላቅለው ከአንዳንድ ተግባራቸው አቁመው መጥተው ሀብት ንብረታቸውን ቆጥረው ቤታቸውን አርፈው በሰላም እንዲኖሩ እድል ሰጠናል። ይህንን የማያደርጉ ከሆነ ግን በዚህ ክረምት መሬት ማረስ የሚባል የማይታሰብ ስለሆነ እንዲከርም ወይም ደግሞ የማይታረስ እንዲከርም አድርገናል። የእነሱ መሬት የሚያርሱም ሰው የለም። እነሱ መርጠው ማረስ አይችሉም። በዚህ ልክ ሙሉ በሙሉ በወረዳ ውስጥ ያለውን አግደናል።
የአርሶ አደሩን ድጋፍ በቃል ለመግለጽ ይከብዳል ያለው ፋኖ ማቲያስ ለፋኖ ሁለገብ ድጋፍ እያደረጉ እንደሚገኙ ገልጾ አያይዞም በአካባቢው ያሉ ሚሊሻዎች ከፋኖ ጎን ሆነው በመታገል ቤተሰቦቻቸውን ወላጅ አልባ ከማድረግ እንዲቆጠቡ ጠይቀዋል ሲል ኤቢሲ ቲቪ ዘግቧል።
በጣም በጣም ለካ እንዲህ አይነት አርሶ አደር ነው ያለን። ይህችን ሀገር የተማረው ሲገላት ያልተማረው አዳናት የሚባለው ለካ በዚህ ልክ ነው ሊያሰኝ በሚችል ነው። ይህን ትግል እየደገፉት ያሉ በዋናነት እንደ ባለቤቱ ነው እየደገፉ ያሉት እነሱ ናቸው። በጣም ደስ የሚል ነው። ይህንን እንደው በቪዲዮ በፎቶ ባሳይ ነው የሚቀለኝ እንጂ በቃል ለመግለጽ በጣም ይከብዳል። ያለው እንክብካቤ፣ ያለው ድጋፍ፣ ያለው ከኛ ጋር ያላቸውን ጥምረት። ማስተላለፍ የምፈልገው መልእክት ምንድን ነው? አሁንም ከተማ ላይ ከጠላት ጋር ያሉ ሚኒሾች፣ አድማ በትንና ፖሊስ ያው ዛሬም መጥተው በከፍተኛ ሁኔታ ተጎድተዋል፣ ቁስለኛ ሆነዋል፣ ሙተዋል። ልጆቻቸው ወይም ቤተሰቦቻቸው ያለ ጧሪ ያለ አሳዳጊ ቀርተዋል እና ይሄ ከመሆኑ ይልቅ ጠላትን በጋራ መታገልና ጠላትን በጋራ ማጥፋት ስላለብን አሁንም ወደዚህ ትግል መጥተው ከኛ ከወንድሞቻቸው ጎን ሆነው አብረውን እንዲታገሉ በዚህ አጋጣሚ ነው ጥሪ ማስተላለፍ የምፈልግ።
አንጋፋው ፖለቲከኛ ከሀገር መሰደዳቸው ተገለጸ። ከ2 አስርት ዓመታት በላይ በኢትዮጵያ ፖለቲካ ውስጥ የቆዩት አንጋፋው ፖለቲከኛ አቶ ዳንኤል ሽበሺ ሀገር ጥለው መሰደዳቸውን አስታውቀዋል። አቶ ዳንኤል ሽበሺ በኢትዮጵያ የተቃውሞ ፖለቲካ ውስጥ ከቀድሞ አዴፓ፣ ቅንጅት፣ ሰማያዊና ኢዜማ ፓርቲ ውስጥ የፖለቲካ እንቅስቃሴ ጉልህ ሚና የነበራቸው አንጋፋ ፖለቲከኛ ነበሩ። ፖለቲከኛው ለቢቢሲ በሰጡት ቃል እንደገለጹት ለአፍታም ቢሆን ሀገር ጥዬ እሰደዳለሁ ብዬ አስቤ አላውቅም ያሉ ሲሆን አሁን ላይ መሰደዳቸውን አስታውቀው በስደት ያሉበትን ሀገር ከመናገር ተቆጥበዋል። አቶ ዳንኤል ሽበሺ እየተካሄዱ ያሉትን የአማራና የኦሮሚያ ክልል ጦርነቶች ይቆሙ ዘንድ ጦርነት ይብቃ ሰላም ይስፈን በሚል መሪ ቃል ህዳር 30 2016 ዓ.ም ከሌሎች ፖለቲከኞች ጋር በመሆን ሰልፍ ጠርተው እንደነበር ጠቅሰው በዚህም እሳቸውም ሆነ ሌሎች ሶስት ጓዶቻቸው ከባድ መከራ እንደደረሰባቸው ለቢቢሲ ተናግረዋል። የሰልፉ አስተባባሪዎች ከባድ መከራ ደርሶብናል ያሉት አቶ ዳንኤል በጊዜው ሰልፉን በሚያስተባብሩበት ወቅት ሰልፉ ቀጥታ እኛን የሚመለከት በመሆኑ ሰልፉን የሚያስተባብሩ ሰልፍ የሚወጡ ከሆነ ሰዎቹ ላይ ነፃ እርምጃ እንወስዳለን ሲሉ ፊልድ ማርሻል ብርሃኑ ጁላ አስፈራርተናል ሲሉም ተናግረዋል። አቶ ዳንኤል ሰልፉን ከሚያስተባብሩት መሃል አንዱ ተሰዶ አሜሪካ ገብቷል፣ እኔም ተሰድጄ ባለሁበት ሀገር አለው፣ አንዱ ተደብቆ ነው ያለው፣ ሌሎቹ በሙሉ ደግሞ ታስረው አዋሽ አርባ ናቸው ሲሉ ገልጸዋል። አቶ የሺዋስ ነበር የቀረው፣ እርሱም አንድ ሳምንት ታስረው ለቀቁት ሲሉ ገልጸዋል። አቶ ዳንኤል አሁን ላይ ሀገር ጥለው ለመሰደዳቸው እንደ ምክንያት የጠቀሱት በ24 ሰዓት ውስጥ ሀገር ጥሎ እንዲወጣ የሚል ማስጠንቀቂያ እንደደረሳቸውና በዚህም በተፈጠረባቸው ስጋት ምክንያት ሀገር ጥለው መውጣታቸውን ገልጸዋል። አቶ ዳንኤል አክለውም ልክ እንደ በቴ ኡርጌሳና ሌሎች የተገደሉ ሰዎች እርምጃ ይወሰድበት ተብሎ የተወሰነና መረጃውንም ስላገኘው ነው ሀገር ጥዬ የወጣሁት ሲሉ ገልጸዋል። ፖለቲከኛው አቶ ዳንኤል ከሀገር የተሰደዱት አባታቸውን ለማሳከም ከሀገር እንደወጡ በዛ መቅረታቸው ታውቋል። የሶማሊያ መንግስት የኢትዮጵያ መንግስትን በተባበሩት መንግስታት የጸጥታው ምክር ቤት ከሰሰች። የሶማሊያ መንግስት ከአፍሪካ ህብረት ተልዕኮ ውጭ የሆኑ የኢትዮጵያ ወታደሮች ድንበርን ጥሰው ገብተዋል ስትል ለጸጥታው ምክር ቤት ክስ አቅርባለች። የጸጥታው ምክር ቤት በትላንትናው ዕለት በሶማሊያ የጸጥታ ሁኔታ ላይ የመከሩ ሲሆን በዚህም የምክር ቤቱ ስብሰባ ላይ ንግግር ያደረጉት የሶማሊያ መንግስት ቋሚ መልእክተኛ አምባሳደር አቡበከር ኡስማን የኢትዮጵያ መንግስት ከሶማሊያ ጋር በሚዋሰንባቸው ድንበሮች በኩል ድንበሩን ጥሶ ከጸጥታ ኃይሎቻችን ጋር የተኩስ ልውውጥ አድርጓል ሲሉ ከሰዋል። አምባሳደሩ በንግግራቸው ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የባህር በር የመግባቢያ ሰነድ እንድትሰርዝም ጠይቀዋል። አምባሳደሩ ይህን ይበሉ እንጂ በርካታ የኢትዮጵያ ወታደሮች ባለፈው ቅዳሜ ወደ ሶማሊያ ሂራን ክልል ገብተው አልሸባብ የደቀነውን ስጋት ተቆጣጥረው እሁድ ዕለት አካባቢውን ለቀው መውጣታቸውን ከአካባቢው ሽማግሌዎች መስማቱን ጠቅሶ ሮይተርስ ዘግቧል። አሜሪካ በበኩሏ በኢትዮጵያ መንግስትና በሶማሊያ መንግስት መካከል በባህር በር ዙሪያ የተፈጠረውን ፖለቲካዊ ውጥረትና ውጥረቱን በጋራ የጸጥታ ጥቅሞች የሚኖረውን ተጽዕኖ በእጅጉ እንዳሳሰባትና የውጥረቱ ማርገቢያ ንግግር እንደሆነም አስታውቃለች። የቀድሞ የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ያለ ጠበቃ ችሎት መቅረባቸው ተገለጸ። የወንጀል ክስ ተመስርቶባቸው በእስር ላይ የሚገኙት የቀድሞ የሰላም ሚኒስትር ሚኒስትር ዴኤታ አቶ ታዬ ደንደአ ጠበቆቼ ማስፈራሪያ እየደረሰባቸው ነው ሲሉ ለፍርድ ቤቱ አቤቱታ ያቀረቡ ሲሆን፣ ማክሰኞ ሰኔ 18 2016 ዓ.ም ችሎት ሲቀርቡ ከአምስቱ ጠበቆቻቸው አንዳቸውም ሳይገኙ ቀርተዋል። የቀድሞ የሰላም ሚኒስትር ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት በሚሉ ወንጀሎች ተከሰው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና የሽብር ወንጀል ችሎት ጉዳያቸው የታየ እንደሚገኝ ይታወቃል። ችሎቱ ሐሙስ ግንቦት 29 2016 ዓ.ም አቃቤ ሕግ በአቶ ታዬ ላይ ያቀረባቸውን የሁለት ምስክሮች ቃል ተቀብሎ ውሳኔ ለመስጠት ለዛሬ ሰኔ 18 2016 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። ይሁን እንጂ በችሎቱ የተገኙት ዳኞች በመዝገብ መብዛት ምክንያት የአቶ ታዬ ደንደአን ጉዳይ ሳይታይ መቅረቱ በመግለጽ ለሐምሌ 17 2016 ዓ.ም ተለዋጭ ቀጠሮ ሰጥተዋል። በዛሬው የፍርድ ቤት ውሎ አቶ ታዬ ደንደአ በጠበቆቻቸው ላይ ከባድ ማስፈራሪያ እየደረሰ መሆኑን በመናገር ማስፈራሪያው ፍርድ ቤቱን እንዲያስቆም ጠይቀዋል። አቃቤ ሕግና የእሱ ሰዎች ጠበቆቼን እያስፈራሩ ነው ያሉት አቶ ታዬ ደንደአ ቁጥሩ በማይታወቅ ስልክ እየተደወለላቸው ማስፈራሪያ እየደረሰባቸው መሆኑን ለችሎቱ ተናግረዋል። በአቶ ታዬ ደንደአ መዝገብ ላይ አምስት ጠበቆች ተመዝግበው ቢገኙም በዛሬው የፍርድ ቤት ውሎ ግን ሁሉም ጠበቆች ሳይገኙ ቀርተዋል። በዚህም ምክንያት አቶ ታዬ ብቻቸውን ከችሎቱ ፊት ቀርበው አቤቱታቸውን በራሳቸው አንደበት አቅርበዋል። ከአምስቱ ጠበቆቻቸው በሁለቱ ላይ ከደህንነት መስሪያ ቤት ነው የምንደውለው የሚሉ ግለሰቦች ማስፈራሪያ እየደረሰባቸው ነው ያሉት አቶ ታዬ በተቀሩት ሶስት ጠበቆቻቸው ላይ ማስፈራሪያ እየተሰነዘረ ስለመሆኑ መረጃው እንደሌላቸው ተናግረዋል። ዳኞችም በአገሪቱ ሕገ መንግስት አንቀጽ 20 መሰረት ተከሳሾች በመረጡት የሕግ ጠበቃ የመወከል መብት እንዳላቸው በማስታወስ በጠበቆች ላይ ተጨባጭ የሆነ ማስፈራሪያ እየደረሰ ከሆነ የፍትህ ሂደቱን እንደሚያስተጓጉልም ተናግረዋል። ዳኞቹም በጉዳዩ ላይ ውይይት እንደሚያደርጉ ጭምር አስታውቀዋል። በዛሬው ችሎት አቶ ታዬ ደንደአ በፌዴራል ፖሊስ እጅ ይገኛሉ ስላሏቸው የግል ኤሌክትሮኒክስ ቁሳቁሶች ቅሬታ ያቀረቡ ሲሆን፣ አቶ ታዬ ምንም እንኳን ፍርድ ቤቱ በኤግዚቢትነት ያልተያዙ ሁለት ሞባይል ስልኮችና አንድ ታብሌት እንዲመለስላቸው ቢያዝም የኤሌክትሮኒክስ መሳሪያዎቹ እስካሁን እንዳልተመለስላቸው ተናግረዋል። ፌዴራል ፖሊስ በበኩሉ ዛሬ ለፍርድ ቤቱ በላከው ደብዳቤ ከላይ የተጠቀሱት የኤሌክትሮኒክስ መሳሪያዎች በኤግዚቢትነት የተያዙ ስለመሆናቸውም ገልጿል። ፍርድ ቤቱ በበኩሉ የኤሌክትሮኒክስ ዕቃዎቹ በክስ መዝገቡ ላይ በኤግዚቢትነት ተመዝግበው ስለማይገኙ ዕቃዎቹ ለተከሳሹ እንዲመለሱ በድጋሚ ትዕዛዝ አስተላልፏል። ለዕለቱ ከአማራ ሚዲያ ማዕከል የያዝናቸው ዜናዎች እስካሁኖቹ ነበሩ። ከዜናዎቹ ጋር ብርሃን ንጉሴ ነበርኩኝ። መልካም ቀን።